መቼም ከወረደ ጋር አብሮ መውረድ ከባድ ነው። ዞሮ ዞሮ የሸዋውን ችግር በተመለከተ በእኛ በኩል የተነሱት ከመጀመሪያ ጀምሮ ለማስጠንቀቅ የሞከርናቸው ነገሮች ያው መቼም ብዙ ሰው ያስታውሳል። የህብር ሬዲዮ ቤተሰብ፣ የህብር ሬዲዮ አድማጭ ዝርዝር ኪስ ይቀዳል እያልን መጀመሪያም ገና ሸዋ ላይ ችግሮች ምልክቶች ሲታዩ ለማስጠንቀቅ ለማሳሰብ ነው የሞከርነው። እንደውም በግልጽ እነመከታውንም የሌሎችንም ስም አልጠራንም፣ ሳንጠራ ነበር ለማሳሰብ የሞከርነው። ነገር ግን ሄዶ ሄዶ መቼም በተለይ ሻለቃ ወንደሰን እንደዛ ከተደረገ በኋላ በተለይ ደግሞ አርበኛ አሰግድ መኮንን ጠላት እጅ፣ በነገራችን ላይ እኛ ሳንሆን እኮ ሊገሉት እንደሄዱና ምን እንዳደረጉ ከአዲስ አበባ 365 ኪሎ ሜትር ላይ ማጀቴ ላይ ገብተው የአሰግድን ማረፊያ የዘመዱን ቤት እንደዛ ሲያዋርዱና በቪዲዮ ቀርጸው ሲያሰራጩ የነበሩ ሰዎች ልክ 4 ኪሎ እንደገቡ አድርገው የአማራ ስነ ምግባር የሌለው ተግባር ፈጽመዋል ብሎ የተናገረው እኛ ሳንሆን አርበኛ አሰግድ መኮንን ጠላት እጅ ከመውደቁ ከአንድ ቀን በፊት ከጋዜጠኛ ምናላቸው ጋር ባደረገው ቃለ መጠይቅ ነው። ለምን እንደሄዱ ምን እንዳደረጉ እኮ ራሱ እሱ ተናግሯል እኮ። የነበረውን መኪና የማይጠቀሙበት እንኳን ወስደው ቢጠቀሙበት እንኳን ነው ያለው እኮ። ያንን እንዴት እንዳበላሹ ተናግሯል። በነገራችን ላይ ስለዚህ እንደው አሁንም ሸዋ ላይ ያለው ችግር ስለሆነ ከእስክንድርና ከነመከታው ጋር ተያይዞ የሚነሱ ችግሮች ስለሆኑ በተለይ ባለፉት አንድ ዓመታት እንግዲህ ቀደም ሲል ጀምሮ ግንባሩ ተመሰረተ ተባለ። ሁላችንም መቼም መጀመሪያ የጋራ ስምምነት ያለው ስለመሰለን ሆ ብለን ነበር። ግንባሩ ደግሞ እንደገና ፈረሰ ተባለ። መቼም ተመስርቶ መቼ እንደተመሰረተ ሳይታወቅ ከዛ ህዝባዊ ሰራዊት ተባለ። ህዝባዊ ሰራዊትም የት እንደተመሰረተ የተነገረበት መንገድም ስህተት ነው፣ ሐሰት ነው። October 29 አበበ በለው የፋኖ ምሽት ብለው ለግላቸው መጠቀሚያ የጠሩት ስብሰባ የግንባሩ እንዳልሆነ በዛ ምክንያትም እዚህ ጋር ምናልባት የግል ጉዳይ ማንሳት ይሁን ይቅር፣ ለጊዜው ግን ሻለቃው የግንባሩ ተወካይ ሆነው ሻለቃው ጭምር እዛ ስብሰባ ላይ እንዳይገኙ የተደረገው ስብሰባውን ግንባሩ ስላልጠራው ነው ተብሏል። ግንባሩ ደግሞ ወደ ህዝባዊ ሰራዊት የተቀየር ነው ዋሽንግተን ዲሲ ላይ October 29 እና አበበ በለው የጠሩት ስብሰባ ላይ ነው ብሎ እስክንድር ሐሰተኛ መግለጫ ሰጥቷል። ስለዚህ ይሄ ሁሉ የተምታታ ነገር ሆኖ አሁን ደግሞ ህዝባዊ ድርጅት የሚባለው ነገር የመጣ ስለሆነ ባለፈው አንድ ዓመታት በተለይ ሸዋ ላይ ያለውን ችግር አሁን በዝርዝር እናነሳዋለን። ልጅ ተድላ እንግዲህ የመከታው ወኪል ነኝ ብለዋል። የመከታው ወኪል ከሆነ በመከታው ውስጥ እና በሱ ዙሪያ በእነ እስክንድር ዙሪያ ሸዋ ውስጥ ሲደረጉ የነበሩ ባለፉት አንድ ዓመታት ሲደረጉ የነበሩ ጉዳዮች ምንድን ናቸው የሚለውን እየመረረውም ቢሆን የዋጠው መልስ መስጠትም ከፈለገ መከታው መልስ እንዲሰጥ ለራሱ ለልጅ ተድላ ደውዬለት ነበር ከሁለት ቀን በፊት። መከታውን አምጣው እስቲ እኛ በራሳችን መንገድ ሞክረን ስላላገኘ ነው፣ አንተ ደግሞ የእሱ ወኪል ስለሆንክ አምጣው ብለነዋል። እስካሁን አልመጣም። ከመጣ መከታው ደግሞ ለጥያቄዎቹ መልስ እንደሚሰጥ ተስፋ አድርጋለሁ። ዞሮ ዞሮ ግን ሸዋ ላይ የተፈጸመው ነገር ምንድን ነው? ሻለቃ ወንደሰንን እኮ የገደለው ቡድን የደብረ ብርሃን ዩኒቨርሲቲን እኮ የአማራ ፋኖ ሸዋ ዕዝ በአሰግድ የሚመራው አደረጃጀት ነው የዩኒቨርሲቲ ፕሬዝዳንቱን የያዘው ይዞ ወሰደው። ነገር ግን አበባው ሰለሞን የሚባል ቀደም ሲል የህልውና ትግል በነበረ ጊዜ ከፋኖ እንቅስቃሴ ጋር አብሬ ነበርኩ የሚል በኋላ ከደህንነት መስሪያ ቤት ጋር ሆኖ ለፋኖች መገደል ምክንያት የሆነ ግለሰብ ከነእስክንድርና መከታው ጋር በመሆኑ ይሄ ግለሰብ ተደራድሮ በገንዘብ ገዝቶ ፕሬዝዳንቱን ይዘውት ከነበሩት ፋኖች አምጥተው በአማራ ፋኖ ሸዋ ጠቅላይ ግዛት ስር በቁጥጥር ስር የዋለው የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት አሁን ምክር ተሰጥቶ ተለቋል ነው የተባለው። አማርኛ ቋንቋ እንዳይሰጥ ደብረ ብርሃን ላይ አድርጓል የተባለ ካድሬን በገንዘብ ተደራድሮ አስፈትቶ እኔ ምህረት አድርጌ ለቅቅ ያለው ያለ የመከታው ቡድን ሻለቃ ወንደሰን ለአማራ ህዝብ ብሎ የወጣ የፋኖ መሪ የአማራ ፋኖ ሸዋ ጠቅላይ የአማራ ፋኖ ሸዋ እዝ ስር ያለ በአሰግድ አደረጃጀት ስር ያለ ይዘህ በአስነዋሪ ሁኔታ ከገደልክ በኋላ አይ ይሄ ግድያ ይዘነው ሊያመልጥ ሲል ነው የገደልነው ብሎ ይሄንን ህጋዊ ለማድረግ መሞከር ከህብር ሬዲዮ ጋር ከሀብታሙ ጋር ወይ ከሻለቃ አጥናፉ ጋር የሚገናኝ ጉዳይ አይደለም። ይሄንን የሚሰራ ማንኛውም የፋኖ አደረጃጀት ከሆነ ወንጀለኛ ነው፣ ተጠያቂ ነው። ይሄ ለአማራ ህዝብ ለአብይ አገዛዝ ስልጣን አስጠባቂ ጦር እንክብካቤ እየተደረገ ምርኮኞችን ይኸውና በእንክብካቤ ይዘናል እያለ አይደል እንደ መከታው ፊልም እየቀረጹና አበበ የሱ ቃል አቀባይ የሚናገሩት የገዛ ወንድሙን ለአማራ ህዝብ ብሎ የወጣ ታጋይን የሚያፍን፣ የሚገድል፣ የሚያሳድድ ይሄ ነው ለአማራ መቆም። ስለዚህ ይሄ አደረጃጀት እየሄደበት ያለው መንገድ ትክክል አይደለም። ሸዋ ላይ የተጀመረው ምንድን ነው? አንደኛ በአማራ ፋኖ ሸዋ እዝ ከመመስረቱ በፊት በነበሩትም አደረጃጀቶች የመጀመሪያ ያፈኑት ደሳለኝን ነው። ዛሬ አሁን ያሰግድ ተተኪ የሆነው ማለት ነው። ደሳለኝን አፍነው እኛ በውስጥ የለም ይሄ አፈና መቅረት አለበት ብለን እስክንድር እንዲያውቅ አድርገን ሽምግልና የሚባል ልመና በውስጥ ስናደርግ በአደባባይ ኢትዮ 360 ላይ ሀብታሙ አያሌው እዚህ ውስጥ ውስጡን እንትን የሚሉ አሉ እያለ ሲደነፋ ነበር።
እኛ ግን ምንም ወጥተን የተናገርነው ነገር የለም። ደሳለኝ ታፈነም አላልንም። ነገር ግን በውስጥ ይሄ አካሄድ እንደማያዋጣ፣ ይሄ ነገር ሄዶ ሄዶ ችግር እንደሚያመጣና ለእስክንድርም ሆነ ለመከታው ጥቁር ታሪክ የሚጥል በመሆኑ በአስቸኳይ እንዲፈታ የሚል ጥያቄ ነው ያቀረብነው። ይህን የሸዋ ሰዎች ያውቃሉ። ደሳለኝ ያኔ ግን እነሱ ምንድን ነው ያሉት? ያው አለ እኮ ማስረጃው ፊልሙ። ደሳለኝን አጠገባቸው አስቀምጠው እዛ አግተው መግለጫ ተሰጠና social media ላይ የሚወራው ሐሰት ነው ተባለ። እኛ ያኔ ወጥተን አልተናገርንም። ከተፈታ በኋላ ግን ደሳለኝንም ለመግደል ተሞክሯል። አሰግድን ደግሞ አሁን ለመግደል የተሞከረው ማጀቴ ላይ ለመጀመሪያ ጊዜ አይደለም፣ ሁለተኛ ነው። ስለሚያውቁት እነሱ ዝርዝሩን ይንገሩን። ከዚህ ቀደምም ገና የሸዋ ዕዝ ሆኖ ከመመስረቱ በፊትም እነ መከታው አሰግድን ለመግደል ሰው ልከው የላኳቸው ሰዎች በወጡበት ቀርተዋል። ዓላማው ግን ግድያ ነው። ከዛ በኋላ ምንድን ነው የተባለው? ራሱ ልጅ ተድላን ጨምሮ አይደል እንዴ የፎቶግራፍ ድራማ ሲሰሩ ሽምግልና ብለው ሄደው አሰግድን ከጓዶቹ ነጥለው በሽምግልና ስም እናደርጋለን ብለው የስልጣን ድርድር ባደረጉበት ወዲያውኑ ፎቶ የመከታውና ያሰግድን አዲስ ፎቶ ለጠፉና ሰበር ዜና በሸዋ ያለው እንቅስቃሴ አንድ ሆኗል ተብሎ እነሱ በተቆጣጠሩት መገናኛ ብዙሃን ሁሉ እንዲራገብ ነው የተደረገው። እኛ ግን ወጥተን የለም ሐሰት ነው፣ መሬት ላይ ያለው እውነታ ይሄ አይደለም፣ መፍትሄ ማምጣት የምትፈልጉ ከሆነ እውነታውን ተመልክታችሁ ችግሮች መፈታት አለባቸው። አሁን ሽምግልና ረግጦ ወጣ ተብሏል፣ ይሄ ሐሰት ነው የሚል ማብራሪያ ሰጥቷል። ለመሆኑ ይሄ ቡድን በሽምግልና ያምናል? እኛን ስማችንን ሲያጠፉ የነበረው የሸዋን እንቅስቃሴ ለመክፈል ሸዋ ወደ አንድ እንዳይመጣ ሲያደርግ የነበረው ህብር ሬዲዮ ነው ብሎ ሲናገር የነበረው በሐሰት ዘመድኩን በቀለ ሳይቀር በሽምግልና ውስጥ የተሳተፈበት 21 ነጥቦች ቀርበው ከ21 ነጥቦቹ 20ዎቹ ይቅር ብለው በአንድ መስማማት አቅቶት ሽምግልናውን እንዲፈርስ ያደረገው እነ መከታው ቡድን ነው። ይህን የተናገርኩት እኔ ሳይሆን እነ ዘመድኩን ሽምግልና ውስጥ የነበሩ ሰዎች ናቸው። ሽማግሌዎች እናማልድ ብለው የሄዱ ሽማግሌዎችን አስሮ የሚያጉላላ፣ የሚያስርብ፣ አብሯቸው ከነሱ ጋር ጋራ ሸንተረር እንዲጓዝ የሚያደርግ፣ ባለሀብቶች ለኔ ሳይሆን እንግዲህ ለአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሳይሆን ለአማራ ፋኖ ሸዋ እዝ ለነ አሰግድ አደረጃጀት ረድታችኋል ብሎ ባለሀብቶችን የሚያስር የሚያሰቃይ፣ ይሄ ለአማራ ህዝብ መቆም ነው። ስለዚህ ይሄ ችግር መፈታት አለበት። ይህንን ችግር እንዳትናገሩ ከሆነ አሁንም ዝም ያልነው ሽማግሌዎች፣ በዛ አካባቢ ያሉ ሰዎች አይ የሞከርን ነው፣ ሽምግልና እንዲመጣ የሞከርን ነው፣ ጥረት እያደረግን ነው ስላሉ ነው እንጂ ይሄን የሚሰራ እኔ ለአማራ ህዝብ የቆመ ፋኖ ነው ልል አልችልም። ለአማራ ህዝብ ቆም ያለው የሚል ከሆነ በወንድሞቹ ላይ ከመተኮስ ወንድሞቹን ከማሳደድ መቆጠብ አለበት። አርበኛ አሰግድ መኮንን ጠላት እጅ ከወደቀም በኋላ እኮ አርበኛ አሰግድ መኮንን የሚመራውን ክፍለ ጦር ነው አይደል ሄደው የተዋጉት። የወጣውን መግለጫ በተመለከተም ተነስቷል። መግለጫው ምንድን ነው የሚለው? እነዚህ ሰዎች ደጋግመው እየተኮሱብን ነው፣ ከባካችሁ ለአማራ የምታስቡ የሸዋ ሰዎች፣ ለአማራ የምታስቡ ሌሎች፣ ለአማራ የምታስቡ የፋኖ መሪዎች ከድርጊታቸው እንዲቆጠቡ አድርጉ። ይህን ድርጊት ሳናቆም እንገላችኋለን፣ እናጠፋለን የምትለው ከሆነ ራሳችን እንከላከላለን የሚል መግለጫ ላይ የተሰጡት። ከዛ በፊት ስንት ሙከራ ተደርጓል። ከዛ በፊት ስንት ግጭት ነበረ። ስለዚህ በሸዋ ጉዳይ ላይ የሸዋው ችግር ሌሎችም አካባቢዎች ምልክቶች የታዩበት፣ ምልክቱ ግን እያደገ እንዳይሄድ የተደረገበትና ዛሬም ጭምር አሁን በሌሎች አካባቢዎች ተመሳሳይ ችግር ለመፍጠር እየተሞከረ ያለበት ስለሆነ ይሄንን ዝም ማለት እኔ ልጅ ተድላ መናገሩ ብዙም ቅር አይለኝም። ምክንያቱም የመከታው ወኪል ነኝ ብለዋል። መከታው የሰራቸውን ወንጀሎች ህጋዊ ለማድረግ ወጥቶ መናገሩ ብዙ አይገርምም። ግን ይሄንን ስትናገር የአማራ ተቆርቋሪ ነኝ፣ ከኔ በላይ አማራ የለም፣ እኛ ሁለቱም ወንድሞች እንዳይጋደሉ እፈልጋለሁ የምትለውን ነገር ራስህ እዛው በተናገርከው እርስ በርስ የሚጋጭ ነገር ነው። አንድ አባት በአደባባይ ተገለዋል። በመከታው አደረጃጀት በግፍ ተገለዋል። የቤተሰብ ጉዳይ ነው። ልጃቸው ሊገላቸው ሄደ። ያው ታይቷል፣ ሁሉም አይቶታል ያንን ቪዲዮ። ያንንም አንስተን ለማስጠንቀቅ ሞክረናል። የአማራን ትግል እንደገና መልሶ ቅርቃር ውስጥ ለመክተትና የገዳይና ያስገዳይ ተባባሪ እንዲሆን የጥቁር ደም የሚባል እስር ቤት ውስጥ ለመክተት የሚደረግ ጥረት ይሄ የነጻነት እንቅስቃሴ ስለሆነ እንዲህ አይነት ነገር መፈቀድ የለበትም። ኦነግ ሸኔ የሚያደርገው ነው ያደረጉት እኮ አይደል እንዴ? ኦነግ ሸኔ በአደባባይ ያርዳል፣ እንትን ይላል፣ ቪዲዮ ይለቃል። ያንን ነው ለማድረግ የተሞከረው። ይሄ የፋኖ ስነ ምግባር አይደለም። ስለዚህ እዚህ ሸዋ ላይ ያለው አደረጃጀት ብዙ ኃይሎች የሚዘውሩበት፣ ብዙ ኃይሎች ፍላጎት ያለበት ስለሆነ ከጀርባ አብሮት ያዘለውም ኃይል ቢሆን እየሄደበት ያለው መንገድ ለአማራ የሚያዋጣ አይደለም ነው። ስለዚህ ይሄንን እኛ ዝም ማለት ነበረብን ወይ? ምክንያቱም ዋና ዋናዎቹ እውነታዎች ላይ አንስቶ ማብራሪያ ለመስጠትና የለም ይሄ ሐሰት አይደለም ማለት ነው። ዝርፊያ ተፈጽሟል። ያስቀመጡትን መሳሪያ እንግዲህ ጠላት የማያውቀውን ሄዶ የወንድምህን መሳሪያ ከገፈፍክ ምንድነው ነገሩ? ኦነግ ሸኔ እየመጣ የሚቀጠቅጠውን ህዝብ አንዴ በኦነግ ሸኔ፣ አንዴ በኦሮሚያ ልዩ ኃይል፣ አንዴ በመከላከያ እያሉ የሚያጠፉትን ገበሬ ለምንድን ነው ማጀቴ ላይ ሄደው ትጥቅ የሚያስፈቱት? ታዲያ አብይ የከፈተው እኮ ጦርነት ትጥቅ ፍቱ ነው። አማራ ትጥቅ ይፍታልኝና ልጨፍጭፎ ነው አይደል? ይሄ ሁሉ ውጊያ የሚደረገው ለምንድን ነው? ስለዚህ ገበሬን ትጥቅ የሚያስፈታ፣ ለጠላቱ አሳልፎ የሚሰጥ፣ ተዋግቶ ያልያዘውን ቦታ ደግሞ ለቆ መከላከያ እንዲገባ በማድረግ ህዝቡን የሚያዋርድ አደረጃጀት ለአማራ ህዝብ ቆሟል ብለን አንናገርም። እኛ ለአማራ ህዝብ ቆም ያለው ካለ መከታው መጥቶ ማብራሪያ ይስጥ። እያንዳንዷን ነገር እንጠይቃለን። እሱ መልስ መስጠት ይችላል። አሁንም ጠይቀናል። ከዚህ ቀደም ጥረት አድርገናል። በውስጥ ወጥተን ግን በዚህ ጊዜ ጥረት አድርገን አልተሳካልንም አላልንም። ግን እንደሱ በውስጥም ወቅሰው ለምንድነው መከታውን የማታናግሩት ላሉ ሰዎች መልስ ስንሰጥ ቆይተናል። አይ እኛ ሞክረናል፣ እስቲ እናንተ ከተሳካላችሁ አምጡትና ይናገር። ወላ አበበንም ቃል አቀባዩን ወላ መከታውን አምጡትና ይናገር። እነዚህን ጥያቄዎች ማንሳት እንፈልጋለን። ለምንድነው ወንድሞችን የምታሳድደው? ለአንድ ለአማራ ወጥታችሁ የገዛ ወንድምህን ለመግደል ለምንድነው የምትሞክረው? ሁለት ሶስቴ ለምንድነው ሰው የምትልከው የምታስገድለው? እኛ እኮ እናዝናለን። የላካቸው ሰዎች ግደሉ ብሎ የላካቸው ሰዎች ሲሞቱም ያሳዝናል። እነዚህ ልጆች የወጡት ለአማራ ህዝብ ነው እንጂ ለመከታው ወይም ለከሌ ወይም ለእነ እስክንድር ብለው አይደለም። ስለዚህ እኔ በአማራ ፋኖ ሸዋ ጠቅላይ ግዛት ስር ያሉ ሁሉም አደረጃጀቶች በአንድ ሙቀጫ ለመውቀጥ አልፈልግም፣ በአንድ አይነትም ለማየት አልፈልግም። ምክንያቱም እዛ ውስጥ ዛሬም ለአማራ ብለው ህይወታቸውን እየሰጡ መስዋዕትነት እየከፈሉ እየተዋደቁ ያሉ አደረጃጀቶች አሉ፣ ክፍለ ጦሮች፣ ብርጌዶች አሉ፣ ሻለቆች አሉ። አሁን እነሱን በስም እያንዳንዱ መዘርዘር እያንዳንዱ መሪ ማን ምንድነው ማለት ደግሞ ሌላ ችግር ስለሆነ እሱ ይቅር። እዛው ያሉ የሸዋ ሰዎች መክረው ግን ለህዝብ የወጣ ልጅ ለህዝብ ነኝ ያለውን አደረጃጀት መከተል ለአማራ ህዝብ መቆም አለበት። በተቃራኒው እሰለፋለሁ፣ የሌሎችን አጀንዳ አራምዳለሁ፣ የአማራን ትግል ወስጄ የሆነ ቅርቃር ውስጥ እከታለሁ የሚል ካለ ግን ከዛ ራሱን መነጠል አለበት። ይሄን ደግሞ እኛ አደራ የሰጠነው ለሸዋ አካባቢ ሰዎች ነው። እዚህ እኮ መናገር አልፈልግም እንጂ እኮ ወርደው ወርደው እኮ ይፋት ጅሩ ምን እያሉ እኮ ህዝቡን ለመከፋፈል ይሞከራል። እናውቃለን እኮ። ህዝቡ ግን ዞር በሉ ነው ያላቸው። ማን ምን እንደሆነ ያውቃል። እኔ ነኝ እንዴ አባዱላ ያልኩት መከታውን? አባዱላ የተባለው እኮ ኦሮሞ ስለሆነ ስላልሆነ አይደለም። የኦሮሞ ብልጽግና ፓርቲን የኦነግን ብልጽግና ፓርቲ አጀንዳ የሚያራምድ አመለካከትና አካሄድ ነው እየሄደበት ያለው። ስለዚህ ይህንን ተው፣ ለፋኖ ነው የምታገለው፣ ለአማራ ህዝብ ነው የምታገለው ካልክ ባለፈው አንድ ዓመትና ከአንድ ዓመት በላይ እየሰራህ ያለው ግን ወንድምህን ማሳደድ፣ ወንድምህን መዝረፍ፣ ወንድምህን መግደል፣ የህዝብ ንብረት መዝረፍ፣ ሽማግሌ ማዋረድ ይሄን ነው። ይሄን እኮ የሸዋ ሰዎች ወጥተው መናገር ይችላሉ። ስለዚህ እኛ እነ ልጅ ተድላ የፈለገውን ቢል እኔ እሱ በወረደበት ደረጃ ወርዶ ስለሱ መናገር አያስፈልግም። የምናውቀውንም ምክንያቱም ማህበራዊ ሚዲያው የሚፈልገው እሱ ነው። ይሄ አሉሽ አሉሽ ከሌ እንደዚህ ያለ ምናምን እንደ ኳስ ሜዳ ቲፎዞ ይሄ አይደለም። የአማራ ህዝብ ትግል የኳስ ሜዳ ቲፎዞ ጉዳይ አይደለም። የህልውና ትግል ነው። መሳሳት አይፈቀድለትም። ፈንጂ ወረዳ ነው ስንል ዝም ብሎ ቀልድ አይደለም። ይሄ ትግል ከከሸፈ ተከትሎ ሊመጣው የሚችለው ነገር ምን እንደሆነ እናውቀዋለን። ስለዚህ በቅንነት እዛ አደረጃጀት ውስጥም ያሉ ካሉ ከኋላ የሚሾፍረውም ኃይል ካልነገስኩ ብሎ እየበጠበጠ ያለውም ኃይል የጠላት ተልኮ የያዘውም ኃይል ሁሉም አብሮ ተዳብሎ የሚገኝበት እንቅስቃሴ ስለሆነ ለህዝብ የቆመው ለህዝብ እንዲቆም፣ ይህን ትግል ለመጥለፍና ወስዶ ቅርቃር ውስጥ ለመክተት የሚፈልገው ደግሞ እጁን እንዲሰበስብ ማድረግ እስከምንችል ድረስ እንጮኻለን። ያንን ከማድረግ መቆጠብ መፍትሄ ይሆናል ወይ? ሻለቃ አጥናፉ ይቅርታ።